ክብርት ከንቲባችን እንደምን አደርሽ? ከእግዚአብሔርም በላይ ይመስላል።
ምን ነው?
ለሰው ተኮር ችግሮችን ለመፍታት ክብርት
ጥርሴስ ልማዴ ነው። አይኔን አታስቂው አለች ሴትዮ።
አለመተኛት፣ አመመኝ የምትለው መቼ እንደሆነ አናውቅም። መቼ ነው የማይደክማት ቀን?
አቤት እችል አቤት እችል አቤት እችል።
የሚገርማችሁ ነገር ጠዋት እንጠራለን፣ አዲስ ነገር እንመርቃለን። ማታ እንጠራለን፣ አዲስ ነገር እንመርቃለን። አይደክማትም ወይ እናስባለን። ሁል ጊዜ surprise አለ።
ምንድን ነው?
ክብርት ደግሜ ደጋግሜ የምናገረው የምድሩን ጨርሰሽ የሰማዩን እየሰራሽ ነው። ባህሪሽ ሳይቀየርብን ለትውልድ ለዘላለም ኑሪልን እላለሁ።
አቤት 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 አቤት።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። በመቀጠል like፣ share፣ subscribe ማድረጋችሁን አትርሱ። የደወል ምልክቷን መጫናችሁን አትርሱ። እንግዲህ ይቺ ሴትዮ የምትለውን ሰምታችኋታል። ከእግዚአብሔርም በላይ ነው ያለችው። እንግዲህ ሰውን ከፈጣሪ በላይ ካደረጉ እነዚህ ለሰው ልጅ ምን ያክል ርካሽ እንደሆኑና ወይንም ዝቅጥ ያሉ ሰዎች እንደሆኑ እንዴት ሰው ከፈጣሪም በላይ ይመስላል ተብሎ እንዴት ይመሰከርለታል? እረ በጣም ያሳዝናል። በየጊዜው እየሰማን ያለነው ነገር ወይንም በየጊዜው እያየነው ያለነው ነገር በጣም የሚያስጠላ፣ በጣም የሚዘገንን፣ በጣም የሚገርም፣ እንዲሁ ክብርት ከፈጣሪም በላይ እያደረጉ ያሉት ከፈጣሪም በላይ ይመስላል ያለውን ግፍ ያለውን እንትን ግን ኧረ በጣም ያስጠላሉ። የእውነት ነው የምላችሁ። ያደረገው እልቂት ወይንም በአማራ ላይ ያለው የዘር ጭፍጨፋ ያለው ሁሉ ይሄ ነው ለእኛ የሚታየን ማለት ነው። እነሱ ግን የታያቸው አዲስ አበባ ላይ ያለችው ለውጥ ናት። የሌላው ነውጥ አልታያቸውም። ሰሞኑን እንግዲህ የተፈጠረው ነገር በአማራ ክልል እንግዲህ ወጣቶች እንደዛ እየታሰሩ እንደዛ ተርገው ተረሽነዋል። ህጻናቶች እየተደፈሩ ነው። ብዙ ነገር አለ፣ ታውቁታላችሁ። ብቻ አማራ የሆናችሁ ወይንም የሰው ዘር ወይንም የሰው ማንነት የገባችሁ ታውቁታላችሁ ማለት ነው። ግን እኔ ሌሎቹ ግራ የገቡኝ ለውጥ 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 የሚሉት ነገር በጣም ግራ ያጋባኛል። የሰው ልጅ እኮ ሲኖር አገሩ በሙሉ ለውጥ ሲኖረው ነው። አንዲት ከተማ ወይንም አንዲት ቀበሌ ተሻሽላ ሌላው ነገር ለውጥ ለውጥ የሚባለው ነገር ወላሂ በጣም እኔ ግራ ያጋባኛል፣ ሀቂቃ ማለት ነው። ለማንኛውም ማለት ነው አማራ እንግዲህ በዚህ መልኩ ሁልጊዜ አማራ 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 ብንል ምንም የተሻሻለ ነገር የለም። ምንም የቀየር ነገር የለም። አማራ ላይ ግፉ እየበረታ፣ ግፉ በየጊዜው እየጨመረ፣ ግፉ እየተስፋፋበት፣ ግፉ በጣም ከልክ እያለፈበት ይገኛል ማለት ነው። እና ምን መሰላችሁ፣ ይሄ ለውጥ የሚባለው ነገር ግራ ገብቶኛል። ለውጥ የሚባለው ነገር በጣም ግራ ገብቶኛል፣ የእውነት ማለት ነው። እስኪ እናንተስ ግራ አይገባችሁም? ለውጥ የሚባለው እኮ የሰው ልጅ በሰላም ውሎ ሲገባ ነው። የሰው ልጅ ሰርቶ ውሎ ሲመለስ ነው። የሰው ልጅ አንድ ከተማ ወደ አንዱ ከተማ ሲዟዟር ነው። የሰው ልጅ እንኳን አይደለም ከአንዱ ከተማ አንዱ ከተማ ጎረቤት ለጎረቤት ሂዶ ቡና አይጣጣም። አሁን ላይ ኢትዮጵያ ላይ እየተሰራ ያለው ነገር ግን እነሱ ለውጥ የሚሉት ምኑን ነው? አዲስ አበባ ለውጥ ስላገኘች፣ አዲስ አበባም ለውጥ የሚባለው እንግዲህ በአንዳንድ አካባቢዎች ነው። በሌላው አካባቢ በሰፊ በሚባለው እንግዲህ መስጂድ ሲፈረስ፣ የእናቶች ቤት ተፈርሶ እናቶች ጎዳና ላይ ሲወጡ ይህን ይህን ያየ ነው። ምን አለ ለውጥን ከፈለጋችሁ ምን አለ ይህን ተቃውሟችሁ ወደ ትልቅ ለውጥ ወይንም ወደ ተሻለ ነገር ብንሸጋገር ማለት ነው። ግን ለትንሿ ነገር ለውጥ እያላችሁ ግፍን እያሰራፋችሁ፣ ግፍን እያበረታታችሁ፣ ግፍን በሀገር ላይ እያስፋፋችሁ፣ ግፍ በጣም እየበዛ እያያችሁ ግን ትንሽን ለውጥ ለውጥ እያላችሁ የምትመጡ ባንዳዎች እኔ ወላሂ እውነት ለመናገር ቃላት ያንሰኛል። ለእነዚህ ሰዎች የምሰጣቸው ቃላት በጣም ያንሰኛል። አሁን አዳነች አቤቤ ምኗ ነው እንዲሁ ጎንበስ ቀና የሚባልላት? እንዲሁ ተዝኩሉ ለፈጣሪሽ ጎንበስ ቀና ብትይ አይሻልሽም? ለዚች ሰዎችን ቤት እያፈረሰኝ ለምታፈናቀል፣ ግፍን ለምታስፋፋ፣ ጭካኔን ለምታስፋፋ እንዲሁ ለእሷ ምኑ ነው እንዲሁ ክብር የሚገባት?
እንደው ለእሷ ምን ነው ክብር የሚገባት? እውነት ለመናገር ወላሂ ማለት ነው ቃላት ያንሰኛል። አሁን ላይ እየተደረገ ያለው፣ አሁን ሰሞኑን አማራ ክልል ላይ እየተደረገ ያለው፣ እናቶች በዚህ በሀዘን እንግብግብግብግብ ቅጥል እያሉ ይሄ ለቅሶ እውነት፣ ይሄ ግፍ እውነት አማራን በቀን 300፣ በቀን 200፣ በቀን 400፣ በቀን 100 በየቦታው ትጨፈጭፉታላችሁ። ግን አላልቅ ብሏችኋል። ደግሞም አያልቅም። እንዴት ያልቃል? አያልቅም። አማራ ማለት ሰፊ ህዝብ ነው። ኢትዮጵያ ተወድማለች እንጂ አማራ አያልቅም። አማራ ያልቃል ብላችሁ የምታደርጉት ነገር አገርን ታወድማላችሁ እንጂ አማራ አያልቅም። ግን አማራ ያልቃል ብላችሁ በየጊዜው የምታደርጉት ነገር ኢትዮጵያን ብቻ ነው የሚያወድማት። በሙሉ ለሙሉ ነው የምናልቀው እንጂ አማራ አያልቅም። ሙሉ ለሙሉ ግን ልናልቅ እንችላለን። ለምን አማራም ከእንግዲህ ዝም ብሎ አይተኛም። እያያችሁት ነው። ፋኖ ነበልባሉ እየለበለባችሁ ይገኛል። የአብይን ወታደሮች መና እያስቀራቸው፣ የአብይን ወታደሮች እንደዚሁ ወታደር አልባ እያደረጋቸው ይገኛል። ይሄ ነው አማራ አንድን ህብረተሰብ እንጨርሳለን ባልን ቁጥር ወይንም ባላችሁ ቁጥር ሌላ ያኔ ኢትዮጵያ ነው የሚያልቀው ወይንም ኢትዮጵያ ነው እንጂ የሚወድመው መቼም ቢሆን አንድ ህብረተሰብ አያልቅም። ወይንም ያንን ህብረተሰብ አማራ የሚለውን ህብረተሰብ መርጣችሁ አትጨርሱትም። አማራ ማለት እኮ በየትም ቦታ የተዋለደ፣ በየትም ቦታ አማራ በዝቶ የሚገኝ፣ አማራ ዘሩ በጣም የበዛ፣ አማራ በጣም በኢትዮጵያ በሙሉ የተሰራጨ ነው። ስለዚህ ማለት ነው አማራ እናጠፋለን ሳይሆን ኢትዮጵያ እናወድማለን ብላችሁ ወይንም ግቡበት እንጂ የእውነት እኔ ወላሂ የምለው እየጠፋኝ ነው የምናየው ነገር። እዚህ ጋር ለውጥ ብለው ሰላማዊ ሰልፍ ሲወጡ ምንም እንዲሁ አንድ እንኳ የተሻለ ኦሮሞ አለመገኘቱ፣ አንድ እንኳ የተሻለ እንዲሁ ኮስተር ብሎ የሚናገር፣ ያለውን ግፍ የሚናገር፣ ያለውን ግፍ የሚያንጸባርቅ እንኳ አንድ ውል ያለው ኦሮሞ አለመገኘቱ፣ እውነት ይሄ ነገር፣ ይሄ ግፍ፣ ይሄ ጭካኔ ኦሮሞ ላይ ቢሆን አማራ ዝም ይላል? በጭራሽ አይልም። አማራ ገብቶ ይዋጋል። ለምሳሌ ኦሮሞን አንድ ህብረተሰብ ወይንም አፋር ወይንም ሶማሌ ወይንም ቢያጠቃው አማራ ዝም ብሎ፣ ወይንም ትግሬ ቢያጠቃው አማራ ዝም ብሎ አይተኛም። ኦሮሞዎች ግን እንደዚህ ግፍ እየተንሰራፋ ቢያንስ እንኳ እኛ ደህና ነን፣ እኛ ጥሩ ሰው ነን፣ እኛ እንደዚህ ነን፣ እኛ ዘረኝነትን አንፈልግም፣ እኛ እኩል ነን ብለው የሚሉት እንኳ አንድ ቀን ወጥተው ይህንን ግፍ ለውጥ ብለው ሰላማዊ ሰልፍ የምን ለውጥ ነው ህዝብ እዚህ እያለቀ ብሎ የተቃወማለ። ግን አሁን ላይ ይሄኛው የአማራ ህዝብ እሱን እንጨርሳለን ወይንም እሱን እናጠፋለን ብላችሁ የተነሳችሁ የኢትዮጵያ ባለስልጣኖችም ወይንም ደግሞ እንደዚህ እንደነ አዳነች አቤቤ፣ የኦሮሞ ህዝቦችም በቃ አሁን ሰሞኑን እንግዲህ መከላከያ አልቆበት ልዩ ኃይል ነው የገባ ብሏል። እንግዲህ አቃጥለው እንዲበለው እንዲበለው ሲሉ ነበረ። በቪዲዮ ያየነው ነገር አለ። እዚህ ጋር ማንጣት ስላልፈለግኩ ዩቱብ ስለማይቀበለኝ በጣም ስለሚያስፈራ እንደዛ እንደዛ እንጂ ማለት ነው። በሌላው ክልል እኮ አይደለም ይሄ እየተደረገ ያለው፣ ወይንም በኦሮሚያ ክልል ወይንም በአፋር ክልል ወይንም ራሳቸው ክልል ውስጥ ገብተው እኮ ነው፣ ራሳቸው መንደር ውስጥ ገብተው እኮ ነው እንደዛ የሚያሰቃያቸው፣ እንደዛ የሚያደርጓቸው ነገር ማለት ነው። ይሄ ነገር ግን ወይንም ኦሮሞ ላይ ሆኖ ቢሆን ወላሂ ወላሂ ነው የምላችሁ፣ እንደው እውነቴን ነው የምላችሁ አማራ ዝም አይልም። ምክንያቱም በትግራይ ጊዜ በትግራይ ጦርነት አይታችሁታል የአማራን ነገር። እውነት መስሎት፣ ትክክለኛ መንግስት መስሎት ወይንም ጥሩ መንግስት መስሎት ያደረገውን ነገር ራሳችሁ ትመሰክራላችሁ። በአማራ ትግል እንጂ የዛኔ ማሸነፍ የቻላችሁት ወይንም በአማራ ጀግንነት እንጂ እውነት መከላከያ አይደለም፣ ወይንም አብይ አህመድ አይደለም፣ ፋኖ በሚለው ነው የዛኔ የዳናችሁት ወይንም ማሸነፍ የቻላችሁት ወይንም ትክክለኛው ግብ የደረሳችሁት ማለት ነው። አሁን ግን ያንን ጀግና ወይንም ያንን ተጎናችሁ የቆመውን፣ ተጎናችሁ ቁሞ አብሽሮ ያለውን፣ ተጎናችሁ ቁሞ አብሯችሁ የታገለውን ዙራችሁ ወጋችሁት። የስራችሁን ይስጣችሁ። እናንተ የምታለቅሱበት ቀን አላህ ቅርብ አላህ ያድርግልን። ለማንኛውም ውድ ቤተሰቦች like፣ share፣ subscribe ማድረጋችሁን አትርሱ።